የብልጽግና ፓርቲ ባለፉት 9 ወራት የሴቶችን ኢኮኖሚያዊና ፖለቲካዊ ተጠቃሚነት ያረጋገጡ ስራዎችን ማከናወኑን የሴቶች ሊግ ምክትል ፕሬዝዳንት መስከረም አበበ ገለጹ። ሴቶች ለሀገራዊ ፕሮጀክቶች በተለይም ለታላቁ የህዳሴ ግድብ ግንባታ አሻራቸውን የማሳረፍ ስራን እንዲያጠናክሩ ንቅናቄ መካሄዱንም ገልጸዋል። ጌታቸው ገደፋው ተጨማሪ ዘገባ አለው።
የብልጽግና ፓርቲ ሴቶች ሊግ የ9 ወራት የፖለቲካ፣ የኢኮኖሚና የበጎ ፈቃድ ስራዎች አፈጻጸም ግምገማ የፌዴራልና የክልል ሴቶች ሊግ ጽህፈት ቤት አመራሮች በተገኙበት በጎንደር ከተማ ተካሂዷል። የብልጽግና ፓርቲ ሴቶች ሊግ ምክትል ፕሬዝዳንትና የሊጉ ዋና ጽህፈት ቤት ኃላፊ ወይዘሮ መስከረም አበበ እንዳሉት፣ ብልጽግና ፓርቲ የሴቶችን ሁለንተናዊ ተሳትፎና ተጠቃሚነት ለማረጋገጥ እየሰራ መሆኑን ጠቅሰዋል። በመድረኩም በኢኮኖሚው መስክ ሴቶችን በንቃት እንዲሳተፉና እንዲጠቀሙ እየተሰራ ያለው ስራ አበረታች መሆኑ ተገምግሟል።
በ9 ወሩ ካቀድነው እቅድ አኳያ ምን ፈጸምን የሚለውን ለመገምገም ነው የሞከርነው። ከኢኮኖሚ አንጻር እንደ ሀገር የታወጀ አንድ initiative አለ፣ የሌማት ትሩፋት። ከእሱ አንጻር የሴቶች ድርሻ በጣም ትልቅ ነበረ። ሁሉም ሴቶች በተለይም አባላት ግንባር ቀደም ሁነው በጓሯቸው፣ በቤታቸው ባላቸው አቅምና ግብአት ልክ የሌማት ትሩፋት ተሳትፏቸውን ላይ ተሳትፎ እንዲያደረጉ የሚል አቅጣጫ አውርደን በየክልሉም initiative ን አስጀምረን ነበር። ወርደንም ባየናቸው ከባቢዎች በጣም ውጤታማ ስራ እንዳለ ለማየት ሞክረናል።
በተለይ በሌማት ትሩፋት መርሃ ግብር ባለፉት 9 ወራት በክልሉ በርካታ ሴቶች የኢኮኖሚ ተጠቃሚ መሆናቸውን በማሳያነት ጠቅሰዋል። ሴቶች ለሀገራዊ ፕሮጀክቶች በተለይም ለታላቁ የህዳሴ ግድብ ግንባታ አሻራቸውን የማሳረፍ ስራን እንዲያጠናክሩ በ9 ወራት ውስጥ ሰፊ ንቅናቄ መካሄዱንም አንስተዋል። በበጎ ፈቃድ ስራዎችም የአቅመ ደካሞችን ቤት በማደስ፣ በዝቅተኛ የኑሮ ሁኔታ የሚገኙ ሴቶችን በመደገፍና የጤና አጠባበቅ ንቅናቄን በማጠናከር ረገድ ውጤታማ ስራ መከናወኑን ገልጸዋል።
ብልጽግና ፓርቲ ሰው ተኮር እንደመሆኑ መጠን በየጊዜው አቅመ ደካማ ሴቶችን፣ አረጋውያንን፣ ማህበረሰቡን፣ ሴቶችን፣ ባለሀብቶችን በማስተባበር በርካታ ስራዎች እየተሰሩ መጥተዋል። ከዚህም አንጻር በርካታ ቤቶችን ለመጠገን የተሞከረበት ሂደት በጣም ውጤታማ ነው የሚል ግምገማ ነው የነበረን። የደም ልገሳ ፕሮግራም፣ ብዙ ጊዜ የማንናገረው ግን ደግሞ ብዙ ሴቶችን እየጎዳ ያለ የማህፀን ጫፍ ግንዛቤና የምርመራ ስራ በማካሄድ የታላቁ የህዳሴ ግድብ የቦንድ ግዢ ንቅናቄ ነበረን። ይህን ንቅናቄ ስናስጀምር ህዳሴ ግድብ ሂደን ነበር እንደ ሴቶች ሊግ ስራ አስፈጻሚና ያለውን ውጤት እና ውጤታማነት ያየንበት፣ ብዙ ሴቶች ብዙ የለፉበት ግድብ እንደመሆኑ መጠን ይሄ ደግሞ እንዲጠናቀቅ የበኩላችንን ድርሻ እንወጣ የሚል ንቅናቄ አውጀን ነበር። በዚህም የተሻለ ስራ የመጣበት እንደሆነ አይተናል።
በዚህም እህትማማችነትና በአብሮነት ችግርን የማለፍ ባህል እየዳበረ መምጣቱን አስረድተዋል። ፓርቲው የሴቶችን ብቃት መር ፖለቲካዊ ተሳትፎ ለማሳደግ ባስቀመጠው አቅጣጫ መሰረት የሴቶች ሊግ ባለፉት 9 ወራት በሁሉም አካባቢ የአቅም ግንባታ ስራዎች ማከናወኑን ገልጸዋል። ሆኖም ከክልል ክልል የሴቶች ተሳትፎና ብቃት የተለያየ መሆኑንና አፈጻጸሙም በድክመት የተገመገመ መሆኑን ተናግረዋል።
በሚፈለገው መጠን በተለይም ደግሞ ከወጣትነት እድሜ በላይ ያሉ ሴቶች በስራ እድል ፈጠራ ተካተው ውጤታማ የሆነ ውጤት የታየበት ነው ብለን አልገመገምንም። ከሱ ላይ ቀጣይ ርብርብ የሚደረግበት ነው። ከዛ ባሻገር የሴቶች የፖለቲካ ተሳትፎን ከማረጋገጥ አኳያ እንደ ብልጽግና ፓርቲ ሴቶች ሊግ ግንባር ቀደም የሆኑ አመራር ሊሆኑ የሚችሉ ሴቶችን በመመልመል፣ ስልጠና በመስጠት ብዙ ስራዎችን ከፓርቲ ጋር ሆነው በጋራ ይሰራል። ነገር ግን በሚፈለገው መንገድ ውጤት የመጣበት ነው ብለን አልገመገምንም። በተለይም ደግሞ ከክልል ክልል እየወረደ ሲሄድ የሴቶች የፖለቲካ ተሳትፎ ጉድለት ያለበት ነውና ከዚህ አንጻርም ጉድለቱን በጋራ እንደ ፓርቲ ወስደን የተሻሉ ሴቶችን በመመልመል፣ ስልጠና በመስጠት ጉድለቱ እንዲታረም አቅጣጫ አስቀምጠን የወጣንበት ነው።
በ9 ወራት የታየው በስራ ዕድል ፈጠራ የአፈጻጸም ጉድለት የታየ መሆኑን ገልጸው በቀጣይ በተቀናጀ መንገድ መስራት እንደሚገባ አቅጣጫ ተቀምጧል ነው ያሉት።